ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ .com TV show ነው በኤንቢሲ ቴሌቪዥን ጣቢያ። ዛሬ ስለ blockchain ቴክኖሎጂ እና ስለ ክሪፕቶ ከረንሲ ነው የማወራችሁ። Blockchain እንግዲህ ከዚህ በፊት በደንብ የምታውቁት እና የሰማችሁት ይመስለኛል። ግን blockchain ቴክኖሎጂ በደንብ መረዳት ያስፈልጋል። Blockchain ቴክኖሎጂ በጣም evolve እያደረገ የመጣ ነው። ከዛም ጋር አብሮ ተያይዞ ያው ሁለቱም መለያየት አይቻልም። ክሪፕቶ ከረንሲ እና blockchain ቴክኖሎጂን ለያይቶ ማየት አይቻልም። So blockchain ማለት ምን ማለት ነው? አንድ የሆነ ዲጂታል የሆነ መዝገብ ነው። ሁሉም ሰው ጋር ወይም ደግሞ ሁሉም ገበያተኛ አንዳንድ ኮፒ ያለው መዝገብ ነው። Transaction ኦችን ወይም ደግሞ ግብይቶችን፣ የተለያዩ record ኦችን የሚጻፍበት መዝገብ ማለት ነው። አንድ መዝገብ notebook አላል፣ እዛ መዝገብ ላይ እንደ መጻፍ ነው። ነገር ግን blockchain ላይ ለየት የሚያደርገው አንደኛ ዲጂታል ነው። ሁለተኛ እኔ ጋር የያዘው የመዘገብኩት ነገር ሁሉም ጋር ይኖራል ማለት ነው። Distributed ነው፣ ሁሉም ጋር ይኖራል። እንደዚሁም ደግሞ decentralized ነው። Decentralized ነው ማለት አንድ የሆነ ተቋም ወይም አንድ የሆነ ሰው አይደለም ያንን መዝገብ፣ ያንን transaction፣ ያንን record፣ ያንን መረጃ own የሚያደርገው ወይም ደግሞ እኔ ነኝ ባለቤት የሚል የለ። Decentralized ነው። ሁሉም ሰው ጋር copy copy አለ ማለት ነው። Blockchain ቴክኖሎጂ ነው እና information ኦችን በ block ላይ፣ block ማለት አንድ notebook ላይ ብዙ ገጾች አሉ አይደለ? አንድ መጽሐፍ ላይ ወይም አንድ መዝገብ ላይ ብዙ ገጾች አሉ። አንዷ ገጽ ላይ የምትገባዋ transaction፣ ግብይት ወይም record፣ አንዷ ገጽ block ትባላለች። Okay፣ ሁለተኛው ገጽ ሌላኛው block ማለት፣ ሶስተኛ ገጽ ሌላኛው block ማለት ነው። Okay፣ እርስ በርሳቸው እነዚህ block ኦች ይተሳሰራሉ፣ chained ይሆናሉ ማለት ነው። So cryptocurrency ደግሞ ምን ማለት ነው? የዲጂታል ገንዘብ ነው። Digital value ነው። So በዚህ በ blockchain network ውስጥ፣ በ blockchain ቴክኖሎጂ ውስጥ የሚደረጉ transaction ኦች value እንዲኖራቸው የሚደረግበት ነው ክሪፕቶ ከረንሲ ማለት። ለምሳሌ አሁን እኔ ምሳ ብበላ፣ ቁርስ ብበላ ወይም ደግሞ ሻይ ብጠጣ ለዛ ላገኘሁት አገልግሎት ክፍያ መክፈል አለብኝ። ያ value መስጠት አለብኝ። ያ value ኢትዮጵያ ውስጥ የተስማማ ነው ምንድነው? የኢትዮጵያ ብር ነው። አሜሪካ ቢሆን የምንስማማው የአሜሪካ ዶላር ነው። ሌላ ቦታ ቢሆን የራሳቸው currency አለ ማለት ነው። እዛ አካባቢ ሰዎች ተሰባስበው የተስማሙበት የገንዘብ አይነት አለ። So ለሆነ ነገር የምትከፍሉበት ዋጋ ትሰጣላችሁ። ዋጋ ስለሚሰጣችሁ ለዛ እኩል የሆነ ዋጋ ትከፍላላችሁ። So blockchain ቴክኖሎጂ የሚባለው ኔትወርክ ነው። እንግዲህ በዓለም ላይ ያሉ ኮምፒውተሮች ኔትወርክ ሆነው እዛ ኮምፒውተር ኔትወርክ ውስጥ ቅድም እንዳልኳችሁ መዝገብ አለ። እዛ መዝገብ ላይ ሁሉም ኮምፒውተር ላይ አንዳንድ ኮፒ አለ። እኔ ጋር ያለው መዝገብ በሙሉ ሁሉም ኮምፒውተር ላይ ይኖራል። ያን በዚህ ጊዜ ውስጥ transact ስናደርግ ወይም ደግሞ ግብይት በምንፈጽምበት ጊዜ፣ okay፣ የምንከፍለው ዋጋ አይነት ክሪፕቶ ከረንሲ ይባላል። ይሄ digital money ነው። ምናልባት blockchain ቴክኖሎጂ ከአሁን ከምናውቀው ወይም ደግሞ ክሪፕቶ ከረንሲ እና blockchain ቴክኖሎጂ አሁን ከምናውቀው traditionally ከምንገበያይበት ስርዓት የተለየ የሚያደርገው ምንድን ነው? ለምሳሌ አንድ እኔ ይህን ስልክ መግዛት ብፈልግ ምንድን ነው የሚሆነው? ወይም ደግሞ ከአሜሪካ አንድ መኪና ማስመጣት ብፈልግ፣ መኪና መግዛት ብፈልግ ምንድን ነው የሚሆነው? እኔ ሀገር ያለ አንድ የሆነ ባንክ እሄዳለሁ፣ የፋይናንስ ተቋም እሄድና እዛ ሄጄ ገንዘብ transfer አደርግለታለሁ ለዛኛው መኪና ለሚሸጠው ኩባንያ ማለት ነው አደለ? So እዚህ ጋር ባንኩ 2 ቀን ይፈጅበታል ብሩን እዛ ለማድረስ። እዚህ ጋር እንደዚሁም ደግሞ service charge ብሎ ብዙ ብር ያስከፍለኛል ባንኩ። እንደገና ደግሞ ብሩ 3 ቀን 4 ቀን እዛ ከደረሰ በኋላ መኪናውን ሲልክልኝ dealer ኦች፣ የመኪና dealer ኦች እንደዚሁም ደግሞ ምናምን ይገባል ማለት ነው። በመሀል ሶስተኛ ወገን ይበዛል። Okay፣ ሶስተኛ ወገን ይበዛል፣ ከፍተኛ ወጪ ይኖረዋል። በጣም ደግሞ ቀርፋፋ ነው፣ ፈጣን አይሆንም ማለት ነው። ይሄ traditional የሆነው መንገድ ወይም ደግሞ አሁን እየተጠቀምንበት ያለው መንገድ ይሄ ነው። Blockchain የእነዚህን ሶስተኛ ወገን የሚባሉትን ያጠፋቸዋል። አሁን ባንክ የሚባለውን ነገር አያስፈልግም። ሌላ dealer ወዘተ የሚባል ነገር አያስፈልግም። ቀጥታ ከዛ አሜሪካ ካለው መኪና ከሚሸጥልኝ ሰው ወይም ኩባንያ ጋር ቀጥታ ገንዘብ መላክ እችላለሁ። ክሪፕቶ ከረንሲ ማለት ነው። Crypto Bitcoin ሊሆን ይችላል። የተለያዩ አይነት ክሪፕቶ ከረንሲዎች አሉ። Ethereum ሊሆን ይችላል። እሱን ቀጥታ ልክለታል። Okay, so በጣም ፈጣን ነው የሚሆነው። Okay, ቀጥታ ስልክለት እዚህ ባንኩ 3-4 ቀን ይፈጅበት የነበረው እኔ in minutes ልክለታል፣ በደቂቃ ውስጥ ልክለታል። በቃ በሞባይሌ ላይ wallet ይኖረኛል። እከሌ ብዬ send ስለው ደርሶታል። Okay, ከዛ መኪናውን ይልክልኛል። መኪናውም ሲልክልኝ እንደዚሁ በ blockchain ቴክኖሎጂ ነው የሚልክልኝ። በቀላሉ የቱ ጋር እንደደረሰ ምን ብዙ ወጪ የለውም። በጣም ፈጣን ነው። ይህን global የሆነ access አለው ማለት ነው እና ወጪው በጣም አነስተኛ ነው። So ስለዚህ ጉዳይ ነው የማወራችሁ። ስለ blockchain ቴክኖሎጂ እና ስለ ክሪፕቶ ከረንሲ በዝርዝር አወራችኋለሁ። በሚቀጥለው ሳምንት ክሪፕቶ ከረንሲ ዛሬ cover ማድረግ አንችልም። So በሚቀጥለው ሳምንት ደግሞ ስለ ክሪፕቶ ከረንሲ አወራችኋለሁ። ግን በእነዚህ 2 ሳምንታት ውስጥ የማወራችሁ blockchain እና ክሪፕቶ ከረንሲ የሚል ርዕስ አለው። በሚቀጥለው ሳምንት አሁንም ምንድነው blockchain የሚለውን ዛሬ ያወራሁትን ትንሽ ነካ ነካ አረግላችኋለሁ። እንደዚሁም ደግሞ የ cryptocurrency benefit ምንድን ነው፣ ለወጣቶች ይዞ የመጣው መልካም እድል ወይም ደግሞ ምንድነው opportunity ዎች ምንድን ናቸው፣ ምን አይነት application ኖች አሉ፣ ወጣቶች ሊጠቀሙባቸው የሚችሉ application ኖች አሉ ወይ፣ እንደዚህ እንደዚህ የሚሉ የተለያዩ ኢትዮጵያም ራሱ የ blockchain የ mining miner ኦች በጣም አይናቸው አርፈዋል ኢትዮጵያ ውስጥ እና ኢትዮጵያ ውስጥ ያሉ የ mining companies ምንድናቸው፣ ምንድነው የሚሰሩት ወዘተ የሚለውን በሚቀጥለው ሳምንት በአጠቃላይ ስለ ክሪፕቶ ከረንሲ ልታውቋቸው የሚገቡ ነገሮችን በሙሉ አነሳለሁ። ዛሬ ግን ምንድነው blockchain የሚለውን ነገር አነሳላችኋለሁ። አንድ ሁለተኛ የ blockchain ቴክኖሎጂ እንዴት እንደሚሰራ አወራችኋለሁ። ሶስተኛ ከ blockchain ጋር ተያይዘው የሚነሱ የታወቁ ቃላቶች አሉ። Proof of work የሚባል፣ miners የሚባል አለ። Okay, እነዚህን እንደዚሁ ግልጽ አደርግላችኋለሁ። And ማንም ሰው miner መሆን ይችላል ወይ የሚለውን እነግራችኋለሁ። Miner ኦች ምን ያህል ገንዘብ ያገኛሉ የሚለውንም እንደዚሁ አወራችኋለሁ። Miner ለመሆን ምንድን ነው requirement ኡ? Website mining blockchain ቴክኖሎጂን understand ለማድረግ ማወቅ የምትፈልጉ ከሆነ በትክክል ሊያስተዋውቋችሁ የሚችሉ hands on practice ሊሰጧችሁ የሚችሉ website ኦችን እጠቁማችኋለሁ ስለ blockchain ቴክኖሎጂ ማወቅ ከፈለጋችሁ። እንደዚሁም ደግሞ ስለ blockchain መማር ከፈለጋችሁ፣ blockchain ቴክኖሎጂ፣ ክሪፕቶ ከረንሲ መማር ከፈለጋችሁ በነፃ የምትማሩበትና ሰርቲፊኬት የሚሰጧችሁ የተለያዩ አድራሻዎች፣ website አድራሻዎች አሉ። ከነዛ ውስጥ የተወሰኑትን መርጬ ነግራችኋለሁ። So እዛ ስለ blockchain ፍላጎቱ ካላችሁ blockchain ተምራችሁ ሰርቲፊኬት ይኖራችኋል። ባገኛችሁት እውቀት ደግሞ የ blockchain ቴክኖሎጂን ትንንሽ በትንሽም ብር ቢሆን currency፣ cryptocurrency በመግዛት የተለያየ ነገር ለማድረግ እንድትሞክሩ አበረታታችኋለሁ ማለት ነው። So በዚህ አይነት መልኩ አብረን እንቆያለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ባህሩ አባስ ነኝ። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ መግቢያ ላይ እንደገለጽኩላችሁ ስለ blockchain ቴክኖሎጂ ነው ዛሬ የማወራችሁ። በሚቀጥለው ሳምንት ስለ ክሪፕቶ ከረንሲ ያወራችኋለሁ። So blockchain ቴክኖሎጂ ማለት ምን ማለት ነው? Blockchain ቴክኖሎጂ አንድ መዝገብ ብላችሁ አስቡ። መዝገብ ወይም ደብተር ቤት ውስጥ ደብተር አለ። ያን ደብተር አድርጋችሁ አስቡ። So ደብተሩ ላይ ለምሳሌ ዛሬ ተነስታችሁ ምሳ ትበላላችሁ። ለምሳ ስትበሉ የሆነ transaction ነው አይደለ? ግብይት ነው። ውጭ ምሳ ስትበሉ፣ ቤት ውስጥ ሲሆን ነው transaction የማይሆነው። Okay, so ቤትም ውስጥ ቢሆንም አንዴ transact ሆኖ ነው የሚመጣው ማለት ነው። ስለዚህ ምግብ ስትበሉ ይመዘገባል። እዛች ደብተር ላይ የመጀመሪያው ገጽ ላይ ይመዘገባል። መኪና ስትገዙ እዛው ላይ ይመዘገባል። ለሆነ ሰው ብር ስታበድሩ ይመዘገባል። የሆነን ሰው ደግሞ ለእናንተ ወይ ብር ሲልክ፣ send ሲያደርግ ለእናንተ ይመዘገባል። Okay, so ይሄ እናንተን በተመለከተ የዛሬ ግብይት ነው፣ የዛሬ transaction ነው አይደለ? እነዚህ በሙሉ እዛ ደብተር ላይ ያልኳችሁ ደብተር ላይ ይመዘገባል። Blockchain ለየት የሚያደርገው ነገር ይሄ ደብተር ላይ ዛሬ እናንተን የተመለከተው exactly እናንተን particularly እናንተን ብቻ የተመለከተ ግብይትን እዚህ ላይ ደብተር ላይ ሲሰፍር ያ ደብተር ላይ የሰፈረው ግብይት ወይም data ወይም record እናንተ እጅ ላይ ብቻ አይደለም ያለ፣ ሁሉም ሰው ጋር አለ። Okay፣ ሁሉም ሰው ጋር ይኖራል ማለት ነው። Blockchain tamper proof እንዲሆን ወይም ደግሞ ለስርዝ ለድልዝ ወይም ደግሞ ለማጭበርበር እንዳይመች ያደርገዋል። ምክንያቱም እኔ ዛሬ ለምሳ 50 ብር ያወጣሁ እንደሆነ፣ ወይም 50 ብር ጥሩ ምሳሌ አይደለም በአሁኑ ሰዓት፣ 500 ብር ለምሳ ያወጣሁ እንደሆነ ያንን 500 ብር እኔ 1000 ብር ብዬ ብጽፈው እዚህ ጋር ባስተካክለው አይሆንም። ምክንያቱም ሁሉም ሰው ጋር record ኡ ስላለ እኔ እዚህ ጋር ባስተካክለው ሌሎቹ ጋር ያለው record ጋር አይመሳሰልም ማለት። ስለዚህ ለማስተካከል፣ ለመሰረዝ፣ ለመደለዝ፣ ለመጨመር፣ ለመቀነስ አይመችም። Blockchain በጣም secure ነው ማለት ነው። እንደገና ደግሞ distributed ነው። Distributed እንዳልኳችሁ ሁሉም ጋር ነው ያለው። ይሄ በደብተር ስታዩት እንዴት ሊሆን ይችላል? እኔ ጋ ነው ደብተሩ ያለው፣ ሌላው ጋር ደብተሩ እንዴት ይኖራል የሚለው ዲጂታል ነው። Okay፣ ደብተር የሚለው እንድትረዱት ነው እንጂ በደብተር ላይ physically ደብተር ላይ ሳይሆን አሁን ዲጂታል የሆነ virtually የሚመዘገብ ስለሆነ ሁሉም ኮምፒውተሮች ላይ አለ ማለት ነው record ኡ። Okay፣ ሁሉም ኮምፒውተሮች ላይ፣ ሁሉም node ኦች ላይ፣ እዛ blockchain network ውስጥ ያሉ ኮምፒውተሮች it could be 1 ሚሊዮን ኮምፒውተር ሊሆን ይችላል፣ 500,000 ኮምፒውተር ሊሆን ይችላል። እዚች ጋር የተመዘገበችዋ 500,000 ኮምፒውተሮች ላይ ተመዝግበዋል አለ ማለት ነው። Immediately block ሲፈጠር ሁሉም ቦታ ላይ verify ከሆነ ሁሉም ኮምፒውተሮች ላይ አለ ማለት ነው። እኔ ኮምፒውተር ላይ የሆነች ነገር ማስተካከያ ብሰራ አይሆንም ማለት ነው፣ ሌሎቹም ላይ ስለሚመዘገብ። በዚህ ምክንያት tamper proof ነው። በቀላሉ መቀነስ መጨመር አይቻልም። እንደዚሁም ነው decentralized ነው። Blockchain technology decentralized ነው። Decentralized ማለት በመሀል የሆነ ኩባንያ እኔ ነኝ ባለቤት የሚል የለም። ለምሳሌ እናንተ ባንክ ስትሄዱ ባንክ ገንዘብ ታስቀምጣላችሁ፣ ሄዳችሁ save ታደርጋላችሁ። ያ ባስቀመጣችሁት ገንዘብ ደግሞ እቃ ትገዛላችሁ ምናምን። በመሀል ባንኩ ባለቤት ይሆናል። በራሳችሁ ገንዘብ ገንዘባችሁ ራሳችሁ አስቀምጣችሁ በመሀል ባንኩ ባለቤት ነኝ ይላል አይደል? እኔ ነኝ የምቆጣጠረው ይላል። So ብሩንም ሄዳችሁ ትሰጡታላችሁ፣ ለባንኩ ሄዳችሁ ታስገቡለታላችሁ ማለት ነው። So የተለየ trust ኖሮት ሳይሆን ባንኩ በቃ እንዲሁ ስለለመድነው ነው እንጂ why ለምን እናምነዋለን ባንኩ? Logically ለምን በምን ምክንያት ላምነው ይችላሉ? አንድ ባንክ በእኔና በአንድ ሰው መካከል ግብይት መፈጸም ብንፈልግ፣ ለምሳሌ መኪና ልገዛው ከፈለኩኝ ብሩ የእኔ ብር ነው። ይሄን ብር ወስጄ ለሱ ለሰውየው ሰጥቼው መኪናው ለምን አይሰጠኝም? ለምንድን ነው ባንክ በመሀል የሚገባው? ባንክ ሄጄ በራሴ ገንዘብ ራሴ እዛ save ያደረኩት ገንዘብ ነው፣ የራሴ ገንዘብ ነው። ከዛ ይህን document አምጣ ይለኛል። ያንን document አመጣለታለሁ። ቆይ 3 ቀን ይለኛል። የባንክ service charge፣ ለምሳሌ ባንክ service charge ያስከፍለኛል። Why ለምንድን ነው የባንክ service charge የሚያስከፍለኝ? እኔ ለዚህ ሰውዬ መኪና ስገዛው ብር ለመስጠት ባንክ service ያስከፍለኛል። እንደገና ደግሞ እንደዛም ሆኖ ለእሱ ላክለት ብዬ የላኩለትን ገንዘብ 3 ቀን 4 ቀን ያቆየዋል ለእሱ ለማድረስ ማለት ነው። ስለዚህ ባንኩ ምን ያደርጋል ነው፣ ባንክ ውልና ማስረጃ ሶስተኛ ወገን ምን ያደርጋል ነው የ blockchain እንትኑ። እኔና እሱ ለምን እንትን አንልም? Distributed ነው። Distributed ብዙ ኔትወርኮች አሉ፣ የኮምፒውተር ኔትወርኮች አሉ። በቀላሉ check and balance ይፈጠራል። Authentication መንገድ አለው። በጣም secure ነው ማለት ነው። Okay, so blockchain ማለት ይሄ ነው። Block የሚል ነገር አለ። Block ማለት ቅድም እንዳልኳችሁ አንድ ደብተር ላይ አንዷ ገጽ እንደ block ትታያለች። ሁለተኛው ገጽ ሁለተኛ block ማለት፣ ሶስተኛ ገጽ ሶስተኛ block፣ አራተኛ እያለ ይሄዳል። አንደኛው ገጽና ሌላኛው ገጽ፣ አንደኛው block ና ሌላኛው block chained ናቸው ማለት የተሳሰሩ ናቸው ማለት። አንድ ኔትወርክ ውስጥ በሚገቡበት ጊዜ እነዛ block ኦች chained ይሆናሉ፣ ይተሳሰራሉ። እንዴት እንደሚተሳሰሩ ነግራችኋለሁ ማለት ነው። So አንድ block የራሱ የሆነ transaction ኦችን ይይዛል። ለምሳሌ እንዲህ አይነት ብር ለሆነ ሰው ስትልኩ እከሌ የሚባለው ስም፣ ለምሳሌ አበበ የሚባል ሰው ከሆነ አበበ 10 ብር ለበቀለ 5 ብር ልኮለታል የሚል ከሆነ transaction ኑ አበበ የሚባል ነገር የለም፣ በቀለ የሚባል ነገር የለም። Blockchain ላይ የአበበ wallet ነው ያለው። የአበበ wallet ወይም ደግሞ key ቦርሳው ማለት ነው፣ የ virtual ቦርሳ። እሱ የ virtual ቦርሳው አድራሻ የበቀለ የ virtual ቦርሳ አድራሻ የአበበ virtual ቦርሳ አድራሻ ውስጥ 10 ቢትኮይን አለ ወይ? በቀለ የሚባለው wallet አድራሻ እዛ blockchain network ውስጥ አለ ወይ? ሰው ከ10 ብር ላይ 2 ብር ሲልክለት ይሄ transaction ይካሄዳል ማለት ነው። አንድ block ላይ transaction አለ፣ ሰዓቱ አለ፣ wallet ኡ address ወዘተ ወዘተ block ኡ ላይ ይኖራል፣ አንዷ ገጽ ላይ ማለት ነው። So እንዴት ነው blockchain ቴክኖሎጂ የሚሰራው የሚለውን ለማየት እንዴት ነው አሁን traditionally የምንገበያየው የሚለውን ማየት ያስፈልጋል። አንዱ ነው ቅድም እንደነገርኳችሁ መኪና መግዛት ብትፈልጉ ባንክ ይገባል፣ ሶስተኛው ወገን ይገባል። ውል መዋዋል አለ። ሄዳችሁ ውልና ማስረጃ ሄዳችሁ ትፈራረማላችሁ። ውልና ማስረጃ የ service ብሎ ያስከፍላችኋል። ወረፋ ጠብቁ ይላል። ዛሬ ሰዎች አልገቡም ይላል። ምናምናምን ይላል አይደል? በመጀመሪያ ደረጃ እሱ ራሱ ለምን ያስፈልጋል? በ blockchain ቴክኖሎጂ ይሄ ነው ዋናው እንትኑ ማለት ነው። የኔ ጥያቄ አይደለም፣ የ blockchain ጥያቄ ነው። ለምሳሌ ቤት መግዛት ብትፈልጉ ምንድን ነው የምታደርጉት? መጀመሪያ ለደላላ ትነግራላችሁ። ለደላላው መስፈርታችሁን ይነግራችኋል። መስፈርታችሁን ትነግሩታላችሁ። ይህን ደላላው ቤቱን ይፈልጋል። ቤቱን ከፈለገ በኋላ ትስማማላችሁ። ለደላላ ገንዘብ ትከፍላላችሁ፣ ትመላለሳላችሁ፣ ጊዜያችሁ ይቃጠላል። ከዛ ባንክ ትሄዳላችሁ። ባንክ transfer ታደርጋላችሁ። ባንክ ያስከፍላችኋል። እዛ ጋር ባየ በሰማ ሰው ያስከፍላችኋል ምናምን እና ከፍተኛ ወጪ ያለው፣ እንደዚሁም ደግሞ ከወጪው ጋር እኩል የሆነ አገልግሎት አታገኙም ማለት። በ blockchain ቴክኖሎጂ ግን እንደዛ ነገር የለውም። Okay፣ ቤት መግዛት የምትፈልጉ ከሆነ ትፈልጉን ቤት ታማርጣላችሁ፣ ትፈልጋላችሁ እዛው ኔትወርክ ላይ። ከዛ ገንዘብ ለባለቤቱ ነው የምትልኩት። ባለቤቱ ያ ቤት፣ okay፣ ዋናው በጣም important ነገሩ ያ ቤት የራሱ መሆን አለመሆኑ፣ ካርታው original ይሁን አይሁን፣ መጀመሪያ ራሱ transaction ኑ ሻጩ blockchain network ውስጥ መግባት አይችልም። ቤቱ የራሱ ካልሆነና ካርታ ያለው ካርታ original ካልሆነ፣ fake ካርታ ይዞ blockchain network ውስጥ መግባት አይችልም። ስለዚህ blockchain network ውስጥ አንድ ቤት የሚሸጥላችሁ ሰው አገኛችሁ ማለት ምን ማለት ነው? በቃ 100% የተስማማ ነገር ነው። Smart contract የሚባል አለ። እዛው blockchain ውስጥ ውል ትፈራረማላችሁ። ውል ስትፈራረሙ ምን ማለት ነው? 1 ሚሊዮን ኮምፒውተሮች ላይ አለ ያ ውል ማለት distributed ነው። ስለዚህ እዚህ ጋር መቀነስ መጨመር አይቻልም ማለት ነው። በቃ distributed ነው። ማንም እዛ ጋር ውልና ማስረጃ የለም፣ ምንም ነገር የለም። በቃ አለቀ ማለት okay። So ይሄ blockchain ቴክኖሎጂ በጣም evolve እያደረገ የመጣ ነው። እንዲሁ globally ደግሞ ያለውን status ብናይ በ2025 በጣም እያደገ የመጣና አሁን እንደውም ቢትኮይን ምናምን ምናምን Binance ምናምን ከሚለውም አልፎ ፋይናንስ ላይ በጣም ከፍተኛ ሚና እየተጫወተ ነው። Supply chain ላይ፣ በተለይ supply chain ላይ በጣም ከፍተኛ የሆነ ሚና ይጫወታል blockchain ላይ። ለምሳሌ ሱፐርማርኬት ሄዳችሁ አንድ አቮካዶ ብትገዙ፣ አቮካዶ ብታዩ ያ አቮካዶ እዛ ሱፐርማርኬት ላይ ምን ያህል እንደቆየ ታውቃላችሁ? አታውቁም። አቮካዶ ማለት ባለቤቱ ይሄ አቮካዶ fresh ነው ወይ ብትሉ፣ አዎ ዛሬ የመጣ ነው fresh ነው ነው የሚላችሁ። እሱ ሁሌ የትም ቦታ ለምን አይበሰብስም? ዛሬ የመጣ ነው ነው የሚላችሁ። ግን why እኔ እሱን ለምን አምነዋለሁ? እሱ የሚለውን ነገር በመሰረቱ እኔ እሱን ለምን እጠይቀዋለሁ? So ምንድነው በ blockchain ቴክኖሎጂ supply chain ላይ አቮካዶ ያ አቮካዶ ስር QR code ይኖራል። በ QR code በስልክ ያነሳውና ያ አቮካዶ ከየትኛው የኢትዮጵያ ክልል እንደመጣ ማወቅ እችላለሁ። Farmer ኡ ባለ እርሻው፣ ገበሬው፣ አርሶ አደሩ፣ ይሄን አቮካዶ ያመረተው ገበሬውን ስሙን ማወቅ እችላለሁ። የየትኛው ቀበሌ ውስጥ እንደሆነ አውቃለሁ። መቼ እንደታረሰ፣ መቼ እንዳረሰው ያን መሬት፣ ምን አይነት fertilizer እንደተጠቀመ፣ okay፣ ይሄንን አቮካዶ ለማሳደግ ምን አይነት fertilizer እንደተጠቀመ፣ መቼ በስሎ ምንድን ነው የሚባለው አቮካዶ ቀንጥሶ ወይ ምናምን ship ወደ አዲስ አበባ መቼ እንደመጣ አውቃለሁ። So that እዚህ ሱቅ ውስጥ መቼ እንደተቀመጠ እንደገባ አውቃለሁ ማለት ነው። ሰውየውን ሳልጠይቅ ወዘተ ወዘተ። Okay፣ ወይም ደግሞ አንድ ብስክሌት፣ second hand ብስክሌት መግዛት ፈልጋችሁ ነበር። Second hand ብስክሌት፣ ይሄ ብስክሌት ባለቤቱ መጀመሪያ የተመረተው የት ሀገር ነው? የትኛው ኩባንያ ነው? በመቼ ዓመተ ምህረት ነው የተመረተው? ከዛ ይሄ ሰውዬ ምን ያህል ዓመት እንደነዳው ማወቅ እችላለሁ። Second hand ብስክሌት ስለሆነ okay።
So ምን ያህል ጊዜ ነው እሱ አረ ገና እኔ ገዝቼው ዝም ብዬ ነው ያቆምኩት እንጂ አልነዳሁትም ቢል ነው፣ blockchain ላይ እንደዛ የሚባል ነገር የለም። ስለዚህ በጣም transparent የሆነ accurate የሆነ transaction የሚካሄድበት ነው። ሶስተኛ ወገን ገብቶ አያጭበረብራችሁ ማለት። ነጋዴ ለምሳሌ ነጋዴ ይሄ አሁን ባልኳችሁ መሰረት አቮካዶ ዛሬ የገባ ነው ብሎ ይላቸዋል። ወይም ደግሞ ይሄ ከአሜሪካ የመጣ ምርት ነው፣ የቱርክ ምርት አይደለም ብሎ ይከራከራቸዋል። ባለቤቱ ከቱርክ የመጣ ልብስን አዋዶ ለመሸጥ ሲል ከአሜሪካ የመጣ ነው ብሎ እንትን ይላል አይደል? ነገር ግን ከዚህ ከባለቤቱ ጋር መነታረክ አያስፈልግም። Blockchain network ላይ ከሆነ ራሱ እቃው የት እንደተመረተ፣ መቼ እንደተመረተ፣ በምን አይነት መልኩ እንደተመረተ፣ እንዴት ship ተደርጎ እንደመጣ ወዘተ ወዘተ blockchain network ላይ ማየት ስለምትችሉ and በ blockchain network ውስጥ ማንም ሰው የማየት መብት ይኖረዋል ማለት ነው። Okay፣ blockchain ቴክኖሎጂ በጣም እያደገ መጥቶ አሁን የ34 ቢሊየን market value አለው። 34 ቢሊዮን ዶላር ያህል market value አለው። ይሄ ወደ 676 ቢሊዮን ዶላር ከፍ ይላል የሚል projection አለ በ2030። 80% በላይ፣ ከ80% በላይ በዓለም ደረጃ የሚታወቁ ግዙፍ public enterprise ኦች blockchain ቴክኖሎጂን ይጠቀማሉ። ቅድም እንዳልኳችሁ በፋይናንስ፣ በ supply chain፣ በጤናው ዘርፍ blockchain ቴክኖሎጂ adopt እየተደረገ ስራ ላይ ገብተዋል። በጣም notable የሆኑ፣ በዓለም አቀፍ ደረጃ በጣም ታዋቂ የሆኑ፣ ሁላችንም የምናውቃቸው ትልልቅ ኩባንያዎች አሉ blockchain ቴክኖሎጂን እየተጠቀሙ ያሉ። ለምሳሌ IBM blockchain ቴክኖሎጂን ይጠቀማል። Hyperledger Fabric የሚባል blockchain ቴክኖሎጂ ይጠቀማል። ለ supply chain ይጠቀምበታል። JP Morgan Chase የሚባል እንደዚሁ Kinix የሚባል blockchain ቴክኖሎጂ ይጠቀማል። የተለያዩ transaction ኦችን፣ በትሪሊየን የሚቆጠር tokenized የሆኑ transaction ኦችን ይጠቀምበታል። Walmart የሚባል የ IBM ን Hyperledger Fabric ን ይጠቀማል። እሱም food supply ን track ያደርጋል ማለት ነው። አሁን supply chain ላይ በተለይ blockchain የሚጫወተው ሚና በእውነት በጣም አስደናቂ ነው። Okay፣ Binance የሚባል አለ፣ ሁላችሁም የምታውቁት እሱ የ Binance Smart Chain የሚባል blockchain አለ። ይሄ largest cryptocurrency exchange የሚካሄድበት ነው። ከ350 በላይ ክሪፕቶ ከረንሲዎች ማለት፣ ክሪፕቶ ከረንሲ ማለት Ethereum፣ Bitcoin ምናምን ምናምን የሚባሉ ማአት ማአት የክሪፕቶ ከረንሲዎች አሉ። እዛ exchange የሚደረግበት፣ የምትገዙበት፣ ወዘተ trade የምታደርጉበት ቦታ ነው። So ይሄ ካልኩኝ blockchain exactly በእውነት እንዴት ነው የሚሰራው የሚለውን በምሳሌ እናንሳ። ለምሳሌ አበበ፣ በቀለ፣ መሰረት የሚባሉ ሰዎች blockchain network ውስጥ አሉ። Okay፣ አበበ፣ በቀለ፣ መሰረት የሚባል ነገር የለም። Blockchain network ውስጥ እንደዛ የሚባል የለም። የአበበ የ wallet address ነው ያለው። የ blockchain የ cryptocurrency wallet ኡ፣ የ cryptocurrency ቦርሳ አድራሻ ነው ያለው እንጂ አበበ ምናምን የሚባል ነገር የለም። ነገር ግን እንድትረዱት አበበ፣ በቀለና መሰረት የሚባሉ ሰዎች አሉ እዛ ኔትወርክ ውስጥ። Okay፣ አበበ 15 ብር አለው። ምኑ ላይ? Wallet ኡ ላይ ማለት ነው። እዛ blockchain network ውስጥ wallet ኡ ላይ እኛ ባንክ account ኣችን ላይ ብር አለን እንደምንለው፣ balance አለን እንደምንለው በ cryptocurrency፣ በቢትኮይን ወይም በመረጠው የ cryptocurrency balance አለው ማለት ነው። 15 ብር ነው እንበል። በቀለ 5 ብር አለው፣ መሰረት ደግሞ 3 ብር አላት እንበል። አሁን አበበ ከበቀለ በግ ገዛ ወይም ደግሞ አውሮፕላን ገዛ ወይም መኪና ገዛ እንበል እና ለዛ ለገዛበት ለአበበ ማለት ነው ለበቀለ 10 ብር ላከለት እንበል። Okay፣ አሁን እዚህ ጋር transaction ተፈጠረ ማለት ነው አይደል? ግብይት ተፈጠረ። አበበ 10 ብር ለበቀለ የሰጠበት ማለት ነው። ይሄ አንድ block ተፈጠረ ማለት blockchain አይደለ? Blockchain chain ኡን እነግራችኋለሁ። አሁን ስለ block ነው ማወራችሁ። አንድ block ተፈጠረ። አበበ ለበቀለ 10 ብር ላከ የሚለው ነው። 10 ብርም የሚባል ብር የሚባልም ነገር የለም እዛ ጋር፣ ቢትኮይን ወይም Ethereum ነው። በኋላ ላይ ተመልሼ እነግራችኋለሁ። So አሁን አንድ ግብይት ተፈጠረ። So አንድ block ተፈጠረ ማለት okay። ከዛ በቀለ ደግሞ ለመሰረት 5 ብር ላከላት። Okay፣ ገንዘብ ላከላት፣ send አረገ እንበል። ሁለተኛው block ይፈጠራል።
ሶስተኛ ደግሞ መሰረት ለበቀለ 8 ብር ላከችለት፣ ወይ እቃ ገዝታ ሊሆን ይችላል፣ ወይም ደግሞ አገልግሎት ገዝታ ሊሆን ይችላል። Okay፣ ላከችለት። ሶስተኛው block ተፈጠረ። ምክንያቱም ሶስት transaction ኖች ስለተፈጠሩ ና ማለት ነው። አሁን በደንብ አድርገን ደግሞ በ blockchain ቋንቋ ይሄንን ግብይት፣ አሁን ይሄ እኔና እናንተ traditionally የምናደርገው ግብይት ነው። ነገር ግን block እንዴት እንደሚፈጠር somehow እየተረዳችሁ ይመስለኛል። ነገር ግን በ blockchain ቋንቋ ይሄንን transaction፣ እነዚህ ሶስቱን transaction ኖች አበበ፣ በቀለ፣ መሰረትን የያዘው transaction ኖች በደንብ break down እናድርገው። ለምሳሌ block ኦችን፣ chain ኦችን እና hash የሚባል አለ፣ proof of work የሚለውን እነሱን አንድ ላይ አድርገን እናውራ። So አበበ ለበቀለ 10 ብር በሚልክበት ጊዜ ቅድም እንዳልኳችሁ በ blockchain ቴክኖሎጂ ውስጥ አበበ የሚባል የለም፣ በቀለ የሚባል ነገር የለም። Okay፣ የአበበ የ wallet address ነው ያለው፣ የበቀለ የ wallet address ነው ያለው፣ የመሰረት የ wallet address ነው ያለው። የሶስቱም address unique ነው። Okay, and 10 ብር የሚባል ነገር የለም። 10 ቢትኮይን፣ 5 ቢትኮይን፣ 8 ቢትኮይን አድርጋችሁ ትወስዱታላችሁ። አሁን እንትን ስለሚሆን so ከአበበ wallet address 10 ቢትኮይን ለበቀለ wallet address ሲላክ አንድ block ይፈጠራል ብያችኋለሁ። እዛ block ውስጥ የሚመዘገብ ነገር አለ። የአበበ wallet address የበቀለ wallet address 10 ቢትኮይን ልኮለታል። ሰዓቱ፣ ቀኑ ምናምን ይመዘገባል ማለት የላከበትን ሰዓት ማለት ነው። ከዛ ያ block በሚፈጠርበት ጊዜ ለዛ block ተብሎ የወጣ hash፣ በቃ ልዩ የሆነ fingerprint ወይም ደግሞ hash ወይም ደግሞ ኮድ ይፈጠራል። ልክ ያ block ሲፈጠር ያ block ን ብቻ identify የሚያደርግ ቁጥሮችንና የቁጥርና የፊደላት ቅልቅል string፣ short string created ይሆናል ማለት ነው። And ይሄ እንግዲህ የመጀመሪያው block ማለት ነው። ሁለተኛው block ላይ ደግሞ በቀለ ለመሰረት ሲልክ ደግሞ ሁለተኛው block ይፈጠራል። ከዛ ሁለተኛው block ሲፈጠር የራሱ hash፣ ለየት ያለ string፣ የፊደልና የቁጥር ድብልቆሽ የሆነ ራሱን ያንን block ብቻ represent የሚያደርግ አንድ string ይፈጠራል። እንደገና ሌላኛ ሁለተኛ hash ይፈጠራል። ያ ሁለተኛው hash ማለት የመጀመሪያው block ላይ ያለው hash እዚህ ላይ መጥቶ ይመዘገባል። ስለዚህ በሁለቱ block ኦች chained ሆኑ ማለት ተሳሰሩ ማለት ነው። ነገር ግን block ዝም ብሎ አይፈጠርም። ለምሳሌ በቀለ አበበ በሚባለው wallet address ለበቀለ wallet address 10 ቢትኮይን ሲልክ ዝም ብሎ block አይፈጠርም። እዛ ኮምፒውተር ኔትወርክ ውስጥ ዝም ብሎ አይፈጠርም። ምክንያቱም tamper proof ነው ብያችኋለሁ። በጣም security አለው። በጣም secured ነው የ blockchain network። ዝም ብሎ blockchain የሚፈጠር ከሆነ፣ ዝም ብሎ block የሚፈጠር ከሆነ ለተለያዩ ማጭበርበሮች ግልጽ ክፍተት ይኖራል። ስለዚህ block ኦች ዝም ብሎ አይፈጠሩም። መጀመሪያ wallet address አለ ወይ? Wallet የአበበ wallet address አለ ወይ? አበበ wallet address ውስጥ 10 ቢትኮይን አለ ወይ? የበቀለ wallet address ውስጥ ኮምፒውተር network blockchain network ውስጥ አለ ወይ የሚለው verified መሆን አለበት። እንደዛ verified ካልሆነ block አይፈጠርም። ከዛ እንግዲህ chain ኦች ይፈጠራሉ ብያችኋለሁ። Chain ኦቹ እንዴት እንደሚፈጠሩ አሁንም የቅድሙን ሶስቱን ምሳሌዎች አንስቼ አወራችኋለሁ። Okay፣ የመጀመሪያው transaction ምንድን ነበረ? ከአበበ wallet ላይ 10 ቢትኮይን ለበቀለ ሲልክ block ኡ የሚፈጠረው ሲፈጠር በ block ኡ ውስጥ ምን አለ? የ transaction detail አለ። የግብይቱ 10 ቢትኮይን በዚህ ሰዓት ከአበበ wallet address ወደ በቀለ wallet address መሄዱን እና hash፣ አሁን ያልኳችሁ hash የምትባላለች፣ hash ዋ ያ block ልክ ሲፈጠር የምትፈጠር አዲስ short string ናት። እሱም ለየት ያለ fingerprint ነው ማለት ለየት ያለ ID ነው ማለት ነው። ሁለተኛው block ደግሞ ከበቀለ wallet address 5 ቢትኮይን ወደ መሰረት wallet address ሲላክ ነው። ልክ ያ block ሲፈጠር በውስጡ ምን አለ? ሁለተኛ block ይፈጠራል ማለት ነው። ሁለተኛ ሲፈጠር transaction detail አለ። ከበቀለ wallet 5 ቢትኮይን ወደ መሰረት wallet የሚሄደበት ቀኑ፣ ሰዓቱ ምናምን አለ። ከዛ የራሱ hash፣ የራሱ ያ block ሲፈጠር፣ አንድ block ሲፈጠር የራሱ hash ይፈጠራል። Okay፣ የራሱ ለየት ያለ fingerprint ይፈጠራል። ለየት ያለ ID ይፈጠራል። ስለዚህ እሱ ይፈጠራል። ሁለተኛ ቀድሞ የነበረው block ከሱ በፊት የነበረው previously የነበረው የተፈጠረው አበበ ለበቀለ የላከበት ላይ የተፈጠረው የመጀመሪያው block አይደል? የእሱን hash ይይዛል ማለት so ሁለተኛው block ላይ ሁለት hash አለ። የራሱ block hash እና የበቀለ የመጀመሪያው block hash ይይዛል ማለት distributed የሚሆነው በዚህ ነው። Okay, so ምን ማለት ነው? Chained ሆኑ ማለት ነው። ተሳሰሩ ማለት ነው። Okay, በ hash ተሳሰሩ። ከመጀመሪያው block ጋር በ hash ተሳሰሩ ማለት ነው። Now tamper proof እንዴት እንደሆነ፣ ማጭበርበር እንዴት እንደማይቻል፣ መቀነስ መጨመር እንዴት እንደማይቻል ላሳያችሁ። አበበ ለበቀለ 10 ብር ነው፣ 10 ቢትኮይን የላከለት ብያችኋለሁ። Okay, አበበ edit አድርጎ 10 ብር የላከውን 20 ብር እንደላከ አድርጎ 20 ብር ቢያደርገው ምን ማለት ነው? Immediately 20 ብር ሲያደርገው የራሱ hash እዚህ ላይ የነበረችው hash ማለት ነው፣ የአበበ የመጀመሪያው block ላይ የነበረችው hash ትለወጣለች። Hash ማለት የፊደልና የቁጥር ድብልቅ ነው። በጣም ለየት ያለ fingerprint ነው ብያችኋለሁ። A 1፣ B 2፣ C 3፣ D 4 እንደዚህ አይነት ናቸው። ስለዚህ እዚህ ጋር ሲለውጠው መጀመሪያ ከነበረው transaction ግብይት ሲለውጠው hash ኡ ይለወጣል። Hash ኡ ተለወጠ ማለት ነው ከሁለተኛው block ላይ ካለው hash ጋር ተለያዩ ማለት ነው። Okay, ተለያዩ ማለት ነው። ይሄ በሚሊዮን ኮምፒውተሮች ላይ ነው ያለው። ስለዚህ ከተለያየ ምን ማለት blockchain ኑ block ኡ ወዲያውኑ ይቋረጣል ማለት ነው። ማጭበርበር አይቻልም ማለት ነው። እና hash ለየት ያለ digital fingerprint ነው። And hash ማለት የፊደልና የቁጥር ድብልቅ ነው፣ string ነው፣ short string ናቸው ብያችኋለሁ። ይሄ short string ምን ማለት ነው? የዛ data mathematical የሆነ representation ነው። የዛ transaction እዛ block ውስጥ የተፈጠረው ተተርጉሞ mathematical በሆነ ፎርሙላ ተተርጉሞ ወደ data ነት፣ ወደ block data ነት ይለወጣል ማለት ነው። ስለዚህ እንዲህ በቀላሉ እንትን አይልም። Okay, አሁን ምንድነው block እንዴት ነው የሚፈጠረው? ዝም ብሎ block አይፈጠርም። አበበ wallet address wallet ኡ ላይ 10 ቢትኮይን ቢኖርና በቀለ ወደ በቀለ 10 ቢትኮይን መላክ ቢፈልግ እንዴት ነው block የሚፈጠረው የሚለው በጣም important ነው። እሱ ይሄ proof of work የሚባል ነገር አለ። Proof of work እና miners የሚባሉ ነገሮች ይካተታሉ እዚህ ውስጥ፣ እዚህ ርዕስ ላይ ማለት ነው። So proof of work ማለት አንዳንድ blockchain ኖች እንደ ቢትኮይን አይነት blockchain ኖች ኔትወርኩን፣ የ blockchain network ኡን secure ለማድረግ ዝም ብሎ block እንዳይፈጠር authenticated verified የሆነው የተረጋገጠ ትክክለኛ block ኦች እንዲፈጠሩ ወይም ግብይቶች እንዲፈጠሩ የሚያደርግ ነው proof of work ማለት ነው። እዚህ ነው እንግዲህ miners የሚባሉት የሚመጡት። I think አብዛኞቻችሁ የምታውቁት miners የሚባሉት እዚህ ነው ማለት ነው። Miner ኦች የሚባሉት ዋናው ስራቸው አዳዲስ block ኦች እንዲፈጠሩ ያደርጋል። በ blockchain network ውስጥ አዲስ block every 8 minutes አዲስ block ይፈጠራል። በየ8 ደቂቃው አዳዲስ block ኦች ይፈጠራሉ። እነዚህ አዳዲስ block ኦች ሲፈጠሩ miner ኦች በጣም ከፍተኛ የሆነ ስራ ይሰራሉ። Block ኡ ትክክል ነው በሚል millions of nodes ወይም millions of computer network ኦች እዛ blockchain ውስጥ ያሉት ውስጥ እንዲገባና block ኡ verify እንዲያደርግ የተረጋገጠ እንዲሆን ለማድረግ miner ኦች complex የሆነ mathematics puzzle solve ማድረግ አለባቸው። ቶሎ ብሎ በፍጥነት ብሎ መንትን ለምሳሌ አሁን እናንተ የሆነ ምን ማለት ነው complex የሆነ mathematics puzzle solve ማድረግ አለባቸው miner ኦች ሲባል ምን ማለት ነው? ለምሳሌ አንድ ቤት አለ እንበል እና በሩ ተቆልፏል። ለበሩ የሚሆነው ቁልፍ አንድ ነው። ነገር ግን 40 ቁልፍ ይዣለሁ፣ 40 ቁልፎች ማለት ነው። ከዛ 40 ቁልፍ ውስጥ ለዚህ ቤት የምትሆነው አንድ ቁልፍ አለች። 39ኙ ግን አይደሉም። So ለአንድ ሰው ትሰጡትና በፍጥነት ያችን ቁልፍ ፈልጎ የከፈተ ማለት ነው። ይሄ mathematic nonce ይባላል። Mathematic puzzle ኡ ማለት ነው። ስለዚህ እሱን ሲሰሩ ያን mathematics problem solve ያደረገ፣ ቀድሞ solve ያደረገ ነው block ኡን ወደ blockchain network ውስጥ የሚያስገቡት ማለት ነው። So ይሄ በአጠቃላይ proof of work ይባላል ማለት ነው። So እንዴት ነው verify የሚያደርጉት? አንድ block ትክክለኛ ነው ተብሎ ያ block miner ኦች complex የሆነውን የ mathematics puzzle solve አድርገው block ኡን ወደ blockchain network ውስጥ እንዲገባና verified እንዲሆን የሚያደርጉት እንዴት ነው? ሶስት አራት ደረጃዎች አሉት። አንደኛው transaction initiation ነው። አበበ ከ wallet ኡ ላይ 10 ቢትኮይን ለበቀለ ለመላክ በሚሞክርበት ጊዜ transaction initiate ይደረጋል። ከዛ miner ኦች ምን check ያደርጋሉ? የአበበ wallet እዛ blockchain network ውስጥ አለ ወይ? ከዛስ አበበ wallet 10 ቢትኮይን ነው አመላከ፣ ቢያንስ አበበ wallet ውስጥ ቢያንስ 10 ቢትኮይን አለ ወይ? ከዛ የሚላክለት ደግሞ በቀለ አለ። የበቀለ wallet address እዛ ኮምፒውተር ኔትወርክ ውስጥ አለ ወይ የሚለውን check ያደርጋሉ ማለት ነው። ከዛ በኋላ እንደ candidate block አድርገው ይይዙታል። እንደ candidate block አድርገው ይይዙትና ከዛ በኋላ ያ ቅድም ያልኳችሁን complex የሆነ mathematic puzzle በመስራት በማረጋገጥ block ኡን እዛ ኮምፒውተር ኔትወርክ ውስጥ፣ የ blockchain ኮምፒውተር ኔትወርክ ወይም node ኦች ውስጥ እንዲገባ እና ያደርጉታል። እዚህ አንድ ኮምፒውተር network node ውስጥ ወይም አንድ node ውስጥ verify ሆኖ ከገባ በኋላ millions of ኮምፒውተሮችም እንደገና verify ያደርጋሉ። Authenticate ተደርጎ ከዛ በኋላ በዚህ አይነት መልኩ transaction ይፈጠራል ማለት። ስለዚህ miner ኦች ሲባሉ ምን ማለት ነው? ግለሰቦች ማለት ብቻ አይደለም። In fact miner ኦች በኩባንያ ደረጃ በጣም ግዙፍ ኩባንያ ናቸው miner ኦች። እንደዚሁም ደግሞ miner ኦች በጣም ከፍተኛ የሆነ አቅም ያላቸው hardware የሚጠቀሙ ናቸው። እዚች ሞባይላችን ላይ የምናደርጋት የ mining ስራ በጣም አነስተኛ ዋጋ ያላቸው currency ዎች፣ crypto currency ዎች ብቻ ናቸው የምንሰራው ማለት ነው። Miner ኦች ይህን ነገር በማድረጋቸው ከፍተኛ የሆነ ክፍያ ይከፈላቸዋል። ለምሳሌ በቢትኮይን blockchain አንድ miner አሁን ባልኳችሁ መሰረት አንድ transaction ን አረጋግጦ በ blockchain ውስጥ አንድ block እንዲ create እንዲደረግ ሲያደርግ 3.125 ቢትኮይን ይከፈለዋል። 3.125 ቢትኮይን ማለት ስንት መሰላችሁ? ቢያንስ አንድ ቢትኮይን 100,000 ዶላር ነው። አንድ ቢትኮይን 100,000 ዶላር። ይሄ እንግዲህ ዛሬ ያለውን ዋጋ አይደለም የምነግራችሁ፣ minimum 100,000 ያህል ዶላር ነው። 3.125 ቢትኮይን ማለት ወደ 300 ምናምን ሺህ ዶላር ያገኛል ማለት። ያንን mathematics puzzle solve አድርገው አንድ block create እንዲደረግ ስላደረገ ብቻ በጣም ከፍተኛ ገንዘብ ይከፈላቸዋል ማለት ነው። ለዚህ ነው miner ኦች በጣም ትልቅ ኩባንያዎች ናቸው። ኢትዮጵያም አሁን miner ኦች አሉ፣ መጥተው እዚህ በጣም ግዙፍ farm በመፍጠር እዛ ላይ mining ስራ ይሰራሉ ማለት ነው። የ mining ስራ ይሰራሉ። ይሄ mathematics problem solve በማድረግ እዛ blockchain network ውስጥ አዳዲስ block ኦች create እንዲደረጉ ስራ ይሰራሉ ማለት ነው። ክፍያው ከፍተኛ ነው። ስለዚህ lot of money ያገኛሉ እነዚህ miner ኦች ማለት ነው። ይሄ እንግዲህ block reward ይባላል። የ block reward የሚያገኙት ገንዘብ፣ እንደዚሁም transaction fee ይባላል። ከራሱ የተለያዩ ትንንሽ ገንዘቦችን ያገኛሉ እና በጣም ብዙ ብዙ ዶላር ነው የሚያገኙት miner ኦች፣ በጣም በጣም ብዙ። ማንም ሰው miner መሆን ይችላል ወይ? Anyone can be miner። ማንም ሰው miner መሆን ይችላል። ግን ይሄ ቀላል ነገር ግን አይደለም። It's not easy፣ እንደዚህ እንደሚወራው አይነት አይደለም። So ማንም ሰው መሆን ይችላል። ምን ምን requirement ኦች አሉ? Miner ለመሆን ምን አይነት requirement ኦች አሉ? በጣም serious የሆነ miner መሆን ከፈለጋችሁ፣ serious የሆነ mining መስራት የምትፈልጉ ከሆነ ኩባንያ መሆን አለባችሁ። Okay፣ አንድ ግዙፍ የሆነ ኩባንያ ለዚሁ ጉዳይ ተብላችሁ miner የሚል license ወይም ስም ወይም whatever በመሆን መቋቋም አለባችሁ። Specialized የሆኑ ማሽኖች ያስፈልጓቸዋል። ASICS፣ application specific integrated circuits የሚባሉ፣ ለምሳሌ ለቢትኮይን እንደዚህ አይነት ማሽኖች ያስፈልጓቸዋል። ከ2000 እስከ 20 ሺህ ዶላር የሚያወጡ ማሽኖች ያስፈልጓቸዋል። Mine ለማድረግ power ይፈልጋል። Compute power ይፈልጋል። ከፍተኛ electricity ይፈልጋል። Casual mining ከሆነ CPU፣ የተወሰነ regular የሆነ GPU ምናምን እና ስማርትፎን ያስፈልጋቸዋል። በግለሰብ ደረጃ አሁን ለምሳሌ mine ማድረግ ብትፈልጉ በሞባይላችሁ Monero፣ Zcash ምናምን የሚባሉትን ትንንሽ earning፣ በጣም lower earnings ያላቸውን በመጠቀም እንትን ማለት ትችላላችሁ፣ miner መሆን ትችላላችሁ።
Miner ለመሆን አሁንም እንደዚሁ የተለያዩ ነፃ የ mining software ኦች አሉ። Okay, so ይሄ mathematics problem ኡን solve የሚያደርጉ የተለያዩ ሶፍትዌሮች አሉ። CGMiner፣ BFGMiner የሚባሉ የተለያዩ እንትኖች አሉ። ነግራችኋለሁ። የተወሰኑትን application ኖች ነግራችኋለሁ። Electricity፣ ከፍተኛ electricity consumption ይፈልጋል። ኢትዮጵያ የ miner ኦች አይን ውስጥ የገባችው አንዱ ይሄ ነው። Electricity የማመንጨት አቅሟ ከፍ እያለ በመሄዱ፣ እነዚህም ደግሞ በአንድ ምንድነው kWh ኪሎዋት የምታስከፍለው ገንዘብ ከሌላው ዓለም አነስ ያለ ስለሆነ ኢትዮጵያ ውስጥ blockchain እያደገ ያለው በዚህ ምክንያት ነው። ኢንተርኔት፣ stable internet connection ይፈልጋል። እንደዚሁም ደግሞ የግድ wallet ያስፈልጋል። Wallet ማለት የ virtual ቦርሳ ገንዘብ የምታስቀምጡበት ያስፈልጋል። እናንተ አሁን የባንክ account ግዴታ create ማድረግ አለባችሁ። አለበለዚያ የባንክ account ከሌላችሁ transact ማድረግ አትችሉም። የቴሌብር account ከሌላችሁ በምን transact ታደርጋላችሁ? በምን ትገበያያላችሁ? የግድ ባንክ ሄዳችሁ የባንክ book፣ የባንክ account ማውጣት አለባችሁ ማለት so blockchain ም ውስጥ miner ለመሆን የ wallet ያስፈልጋችኋል ማለት ነው። አንዳንድ application ኖች ላንሳላችሁ። ለምሳሌ mining ስራ መስራት የምትፈልጉና ትንሽ ትንሽም ቢሆን ሳንቲም መስራት የምትፈልጉ ሰዎች ካላችሁ የአንድሮይድም የአይኦኤስም application ኖች አሉ። እነዛን application ኖች በመጠቀም mine ለማድረግ መሞከር ትችላላችሁ። Kryptex የሚባል አለ። ለምሳሌ አንድ application ነው፣ Kryptex ይባላል። KRYPTEX የሚባል አለ። እሱን መሞከር ትችላላችሁ። Binance Pool፣ አብዛኞቻችሁ Binance Pool ን ታውቁታላችሁ። Binance Pool ም እንደዚሁ ለአንድሮይድም ለአይኦኤስም የሆነ mining መስራት ትችላላችሁ። Hashing 24 የሚባል አለ። እሱም እንደዚሁ የአንድሮይድም የአይኦኤስም PC ም ላይ ላፕቶፓችሁም ላይ download ልታደርጓቸው የምትችሉ application ኖች ናቸው። እነዚህን application ኖች ተጠቅማችሁ mining መስራት ትችላላችሁ። Pega Pool የሚባል አለ እንደዚሁ፣ እሱም ለአንድሮይድም ለአይኦኤስም ይሆናል ማለት ነው። BlockDAG XI X1 የሚባልም አለ። Okay፣ እነዚህ መጠቀም ትችላላችሁ። Okay፣ ለነገር ግን ጥንቃቄ ማድረግ ያስፈልጋል። አብዛኞቹ ብዙ ብዙ የ blockchain የ mining application ኖች spam ኦች ናቸው። ለምሳሌ BitFence የሚባል ስትጠቀሙት የነበረ፣ MineBit Pro የሚባል፣ እነዚህ scam ናቸው፣ scam ኦች ናቸው። ሌላ መረዳትም ያለባችሁ በሞባይል ስልኮቻችን የምናደርገው mining በጣም ትንሽ earning ነው ያለው፣ ማለት አነስተኛ ነው ገቢው። ነገር ግን ለእኛ በጣም ትልቅ ብር ነው። ምክንያቱም አንድ ቢትኮይን ማግኘት ማለት 300 ምናምን ሺህ ማነው አንድ ቢትኮይን ማለት 100,000 ዶላር ማለት ስለሆነ አንድ ቢትኮይን ሰራችሁ ማለት በጣም ብዙ ብር ነው የምታገኙት ማለት፣ okay። በጣም ብዙ፣ አንድ ቢትኮይን የሰራ ሰው 300 ምናምን ሺህ ማነው 100,000 ዶላር ያህል አለው ማለት ከዛም በላይ ነው። ምክንያቱም በየቀኑ የቢትኮይንና የዶላር ምንዛሬ በጣም በጣም ያድጋል፣ እያደገ ቢያንስ እስካሁን ድረስ በኃይል እያደገ ነው የመጣው ማለት ነው። So blockchain በአጠቃላይ ይሄ የ blockchain ቴክኖሎጂ በጣም ከፍተኛ trust አለው። Trust አለው ማለት ታማኝ ነው ማለት ነው። ታማኝ ነው። ቅድም እንዳልኳችሁ አንድ ሱፐር ማርኬት ሄዳችሁ ይሄ አቮካዶ fresh ነው ወይ ስትሉ አዎ fresh ነው ነው የሚላችሁ። Fresh ባይሆንም ጥሬ ቢሆንም የማይሆንም ነገር ይሆናል ነው የሚላችሁ። Blockchain ላይ ግን በደንብ trust ማድረግ ይቻላል። ይሄኛውን ሰው የ trust ከምታደርጉ blockchain network ውስጥ ቅድም እንዳልኳችሁ የ QR code ዷን scan ብታደርጉ exactly ያ አቮካዶ fresh ይሁን አይሁን ማወቅ ትችላላችሁ። መቼ እዚህ ሱቅ ውስጥ እዚህ እንትን ላይ display ላይ እንደተቀመጠ ማወቅ ትችላላችሁ። So blockchain network is more trustworthy ማለት በጣም ታማኝ ነው ማለት ነው። Security ውም እንደዛው security wise ም ከፍተኛ ነው። ምክንያቱም በቀላሉ መቀነስ መጨመር አይቻልም። Tamper proof ነው ማለት ነው። ሁለተኛ ወገን ሶስተኛ ወገን የሚባል የለም። እዛ ጋር ውልና ማስረጃ የሚባል ነገር የለም። ደላላ የሚባል ነገር የለም። ባንክ የሚባል ይሄ አንድ ቦታ ላይ ስትሄዱ ሶስት አራት ነገሮች ይመጡባቸው የለ? በግ እንኳን ልትገዙ ስትሄዱ ደላላ አለ አይደለን? እነሱም በሙሉ ያስወጣል ማለት ነው። ያስወጣል blockchain። Okay፣ So blockchain ን በደንብ መረዳት የምትፈልጉ ከሆነ፣ እኔ ከማወራችሁ በበለጠ በባለሙያዎች በደንብ ማወቅ የምትፈልጉ ከሆነ and በዚህ በ blockchain ላይ በደንብ engage ማድረግ የምትፈልጉ ከሆነ፣ ወደፊት እዚህ blockchain ቴክኖሎጂ ላይ እንደ expertise አይነት ነገር የምትፈልጉ ከሆነ አንዳንድ website ኦችን ልጠቁማችሁ እና እዛ ሄዳችሁ በደንብ መረዳት ትችላላችሁ። በደንብ understand ማድረግ ትችላላችሁ። በጣም simple ነው። በጣም ቆንጆ በ user interface ያላቸው በቀላሉ መረዳት ትችላላችሁ። So የእነሱን website ኦች ልንገራችሁ። አሁን አንደኛው Crypto Zombies የሚባል አለ። cryptozombies.io የሚባል website አለ። እዚህ YouTube description ላይ ላስቀምጥላችሁ ሞክራለሁ። Okay፣ cryptozombies.io የሚባል አለ። በደንብ ስለ blockchain በደንብ understand ማድረግ ትችላላችሁ። Ethereum Remix IDE የሚባል remix.ethereum.org የሚባል website አለ። ነፃ ነው። Browser based የሆኑ tool ኦች አሉት። Write ለማድረግ፣ ለመጻፍ፣ test ለማድረግ፣ deploy ለማድረግ ምንትን የምትሉበት website ነው። ስለ blockchain በአጠቃላይ understand ማድረግ ትችላላችሁ። IBM blockchain platform ይሄ Hyperledger Fabric ያልኳችሁ እሱም www.ibm.com/blockchain የሚላል እዛ ውስጥ free trial ማግኘት ትችላላችሁ። Hyperledger ን በደንብ explore ለማድረግ፣ ለመረዳት፣ አንድ transaction እንዴት ነው የሚፈጠረው፣ እንዴት ነው መገበያየት የሚቻለው፣ እንዴት ነው Bitcoin wallet የሚከፈተው ምናምን የሚለውን በዝርዝር እኔ አሁን በወሬ ያወራኋችሁን ነገሮች እነሱ step 1፣ step 2፣ step 3፣ step 4 ብሎ በጣም እንደ ህፃን ልጅ የሚያስተምሯችሁ ማለት ነው። Okay፣ ከዚህም ባለፈ በደንብ በጥልቀት ማየት እፈልጋለሁ፣ blockchain ን ማየት እፈልጋለሁ፣ ወይም ደግሞ ሰርቲፊኬት ሊኖረኝ ይገባል፣ ተምሬ ሰርቲፊኬት ላገኝ ይገባል ብላችሁ የዛን ያህል courageous ከሆናችሁ፣ የዚያን ያህል ፍላጎት ካላችሁ ኦንላይን ነፃ ኦንላይን ኮርሶች አሉ ሰርቲፊኬት የሚሰጡ። እነሱን ደግሞ ልንገራችሁ። Alison website ላይ Introduction to Blockchain Technology የሚል ኮርስ አለ። እሱን ኮርስ ወስዳችሁ ሰርቲፊኬት ማግኘት ትችላላችሁ። ነፃ digital certificate በ PDF አድርጎ ይሰጣችኋል። ስማችሁን እንትን ብሎ LinkedIn ም ላይ ስለ blockchain technology በጣም ብዙ ኮርሶች አሉ፣ መውሰድ ትችላላችሁ። edX ላይ Blockchain Fundamentals Berkeley የሚሰጠው አለ። እሱንም እንደዚሁ መማር ትችላላችሁ። Okay፣ በመጨረሻ እስቲ daily አንዳንድ ምሳሌዎችን ላንሳላችሁ። Blockchain application in everyday life ምንድነው የሚመስለው የሚለውን already ስለ supply chain በደንብ አውርቻችኋለሁ። I think ትንሽ ትንሽም ቢሆን አንስቼላችኋለሁ። ለምሳሌ healthcare ላይ blockchain ምን አይነት ሚና እንደሚጫወት ልንገራችሁ። Healthcare ላይ አሁን እናንተ አያድርስና አያድርግና ስትታመሙ ሆስፒታል ትሄዳላችሁ። ሆስፒታል ስትሄዱ እንደዚህ ያደረገኝ፣ እንደዚህ ያደረገኝ፣ እንደዚህ ያደረገኝ ምናምን ምናምን ይባላል። ስትገቡ vital signs የሚባሉትን ትወስዳላችሁ። ምንድነው የሙቀት መጠን፣ የልብ ምት ምናምን እንደዚህ ትወስዳ ይወሰድና ይመዘገባል። ይሄ record ነው። Okay፣ እዛ የሆነ ወይ ሞባይሉ ወይም ኮምፒውተራቸው ላይ ሆስፒታሎች ወይም ደግሞ ከኮምፒውተር ከሌላቸው በእጃቸው የሆነ ቢጫ ካርድ ወይም አረንጓዴ ካርድ ላይ ይመዘግቡታል አይደል? ያ የተመዘገበው record አሁን ባለው አሰራር ኮምፒውተር automated ም ቢሆን እንኳን ሆስፒታሉ ያ record የእናንተ record እዛ ሆስፒታል ብቻ ነው የሚቀረው። በቃ ከዛ ሆስፒታል ውጭ ያ record ቦታ የለውም። ከዛ እዛ ሆስፒታሉ ትታከማላችሁ፣ ወዘተ ወዘተ፣ ውጤት ይኖራል፣ ላብራቶሪ፣ የተሰጣቸው መድኃኒት አይነት ምናምን ምናምን አንድ ራሱን የቻለ transaction ነው። አንድ ራሱን የቻለ transaction አይደለም፣ አንድ ራሱን የቻለ record ነው ማለት። ያ record እዛ ሆስፒታል ብቻ ነው ያለው። Okay፣ ከዛ ምናልባት አሁንም አያደርገውና ካልተሻላችሁ ሌላ ሆስፒታል ስትሄዱ እንደገና እንዲህ የሚባል ሆስፒታል ሄጄ እንደዚህ እንደዚህ ብለውኝ፣ እንደዚህ እንደዚህ ብለውኝ ብለው ነው የምትነግሯቸው እንጂ እዚህ ይሄ ያኛው ሆስፒታል ያለው record የለውም። ይሄ እንደገና ደም ስጡ ትባላላችሁ፣ እንደገና እንትን በሉ ትባላላችሁ፣ እንደገና እንትን በሉ ትባላላችሁ። Blockchain network ላይ ግን እዚህ ሆስፒታል ሄዳችሁ በ blockchain network ከተመዘገበ ውጤቱ፣ የላቦራቶሪ ውጤት፣ የተሰጠው መድኃኒት አይነት፣ አለርጂያችሁ ምን አይነት እንደሆነ ምናምን አንድ blockchain network ከተመዘገበ distributed ነው ብያችሁ የለ blockchain ሁሉም ሆስፒታሎች አላችሁ የእናንተ record ማለት።
ስለዚህ እናንተ ስትሄዱ ስማችሁና ወይም ደግሞ የሆነ unique ID ያችሁን ስትናገሩ ሁሉም ሆስፒታል የእናንተን ከሕክምና ጋር የተያያዘ record አለው ማለት። ስለዚህ ይሄኛው ሆስፒታል የሆነ ነገር ተሳስቶ ከሆነ ያኛው ሆስፒታል ያ የተሳሳተውን ነገር ቶሎ የማግኘት እድሉ ሰፊ ነው። ነገሮችን ከመጀመሪያ አይጀምርም። እንደዚሁም ደግሞ ቶሎ diagnose ትደረጋላችሁ። ከፍተኛ የሆነ የሕክምና አገልግሎት አሰጣጥን ያመጣል። እንደዚሁም ደግሞ ታካሚዎች ቶሎ ቶሎ በሽታቸው ታውቆ የመዳን አቅም ይኖራቸዋል። Okay። ሌላኛው voting ነው። ይሄ political party፣ ተፎካካሪ ፓርቲዎች፣ የፖለቲካ ፓርቲዎች ይወዳደራሉ። ሲወዳደሩ ድምፅ ይሰጣል ህዝቡ። ድምፅ ሲሰጥ አንዱ ጉልበተኛ ድምፅ ሊሰርቅ ይችላል። ከድምፅ ኮሮጆ ውስጥ አፈስ አድርጎ ሊወስድ ይችላል። የተወሰነ ለሆነ ፓርቲ የተመረጠውን ወረቀት ወይም እንትን ይወስዳል። ዲጂታልም ቢሆን እንኳን፣ የ voting ስርዓቱ ዲጂታልም ቢሆን ወይም ደግሞ በስልካችሁ vote ማድረግ እንኳን ብትችሉ somehow manipulate ይደረጋል ማለት ነው። ያ እንዳይሆን በ blockchain ቴክኖሎጂ ድምፅ አሰጣጥ ግን በፍጹም tamper ማድረግ አይችልም። ምክንያቱም ቅድም ነግሬያችኋለሁ። እኔ X የሚባለውን ፓርቲ ስመርጥ፣ X የሚባለውን ፓርቲ በምመርጥበት ጊዜ ልክ ስመርጥ ማለት ነው cast ሳደርግ አንድ block ይፈጠራል። አንድ block ሲፈጠር ደግሞ ምን ብያቸዋለሁ? Hash ይፈጠራል ብያቸዋለሁ። Hash ማለት ምን ማለት ነው? የተለየ fingerprint ነው። የፊደልና የቁጥር ድብልቅ ነው። So እዛ ውስጥ ሆነ ማለት ገባ ማለት so X ን ነው የመረጥኩት። በቃ በፍጹም አይሆን። ሌላ ሰው Y የሚባለውን ፓርቲ ሲፈጠር ማን ሲመርጥ ሌላኛው block ተፈጠረ ማለት ነው። እሱም hash አለ። Hash ሲኖር የቀድሞ የመጀመሪያው block hash ይይዛል። እዚህ ማለት ይተሳሰሩ የለ በ block ኦች። ስለዚህ እዚህ ጋር አንዱ ጉልበተኛ ወይ ምናምን ድምፅ ለማግኘት ሲል እዚህ ጋር ያለውን ለ X vote ያደረግኩትን ለ Y ነው vote ያደረገው ቢባል እዚህ ላይ ያለው hash እና እዚኛው ላይ ያለው hash አይመሳሰልም ማለት። So distributed ስለሆነ ወይም በሌላ አነጋገር 10 ሰዎች መካከል እኔ እከሌን መርጫለሁ፣ እኔ እከሌን መርጫለሁ፣ እኔ እከሌን መርጫለሁ ሲባባሉ 10ሩም እየሰሙ አይደለም። ስለዚህ አይ መጨረሻ ላይ አይ እኔ እከሌን አይደለም የመረጥኩት ቢል ቀድሞ ከመረጠው ለውጦ አይችልም። ምክንያቱም 10ሩም ሰምተዋልና፣ 10ሩም record ተደርጓልና፣ On tape ነው ያወራው ወይም ደግሞ record እየተደረገ ነው። ስለዚህ መለወጥ አይችልም። የተናገራት የመጀመሪያዋን ተናግሯታል። በቃ አለቀ። የመረጣትን መጀመሪያ መርጧታል። 10ሩም አይተዋል። 10ሩም ምስክሮች አሉ ማለት ምን ማለት ነው? Blockchain network ላይ የሚሰራው block ኦች በሙሉ በሚፈጠሩበት ጊዜ በሚሊዮን የሚቆጠሩ ምስክሮች አሉ ማለት፣ በሚሊዮን የሚቆጠሩ ምስክሮች አሉ። እኔ እንደዚህ አላልኩም ወይም እኔ እንዲህ አልጻፍኩም ወይም ደግሞ እኔ ያልኩት እንዲህ ነው ብላችሁ ብትቀንሱ፣ ብትጨምሩ፣ ብትሰርዙ፣ ብትደልዙ አይሆንም። 1 ሚሊዮን ምስክር አለ። 1 ሚሊዮን ምስክር አለ ማለት ምን ማለት ነው? 1 ሚሊዮኑም owner ኦች ናቸው። በመሀል እኔ ባንክ ነኝ፣ እኔ የምርጫ ቦርድ ምናምን ነኝ፣ እኔ የውልና ማስረጃ ነኝ፣ እኔ ፍርድ ቤት ነኝ ምናምን የሚባል ነገር የለም። Blockchain network ውስጥ ሁሉም ሰው አለ፣ ሁሉም ሰው ያያል ማለት ነው። Agriculture ላይ እንደዚሁ፣ agriculture ላይ crops ይሄ ለምሳሌ አንድ ስንዴ ተዘርቶ ተኮትኩቶ ምን ብሎ ምን ብሎ ምን ብሎ አልቆ እስከ ገበያ እስኪሄድ ድረስ ያለውን ሂደት እያንዳንዱን ነገር በ blockchain network control ማድረግ ይቻላል። ይህን ይመስላል። ከበራችሁ ተመልካቾቻችን፣ blockchain ቴክኖሎጂ ሰፋ ባለ መልኩ ለማየት ሞክረናል። በሚቀጥለው ሳምንት ስለ ክሪፕቶ ከረንሲ አወራለሁ። በዚህ በተመሳሳይ መልኩ የሚቀጥለው ሳምንት እንገናኝ። እስከዛው ድረስ መልካም ሳምንት።